ሳሮን ሂዊን ያሳገተችበት ምክንያት ሁሉንም ነገር እየተጋለጠች ስለሆነ ነው። ምክንያቱም ምንም ነገር ማድረግ አልቻልኩም፣ ይችን ልጅ ከዚህ ማጥፋት አለብኝ ትልና ዳዊትና ሂዊ አንድ ላይ ሆነው ብዙ ነገር እያገኙባት ስለሆነ ስለዚህ ዳዊትና ሂዊን አንድ ላይ መሆናቸውን አትፈልግም። እናም ለማጣላትም ትፈልግ ነበር። ነገር ግን ሁሉም ነገር ተሳክቶላት ሂዊና ዳዊት ተጣልተዋል። የተጣሉበት ምክንያት እስከ ዛሬ ድረስ የልጁ አባት ሳሚ እንደሆነ ስላወቀ ነው። እናም እንዴት ደበቅሽ? በዚህ አይነትማ ብዙ ነገር ደብቀሻል፣ በዚህ አይነትማ ውሸታም ነሽ ብሎ ፊት ነስቷታል። ሳሚና ሂዊ በጣም ብዙ ሲጨቃጨቁ ሰምቶ ነው ማለት ነው። እናም የልጁ አባት ሳሚ እንደሆነ ሲሰማ አንተ ምን አይነት ነህ ብሎ እሱም ያናግረዋል ማለት ነው። አሁን እሺ እህቴ ቢሰማ ምን ትላለች? ምንስ ይሰማታል? እንዴት ሳልተናገርሽም እስካሁን ድረስ ህዊ ለምን ትደብቅኛለች? ብሎ ይጮባታል። አይ እኔ እኮ የሆነ ጊዜ እኮ ልናገር ነበር፣ ነገር ግን ልኬላትም ነበር፣ ግን ሳሚ አጠፋው፣ ለሳሮን ልኬላት ነበር ግን አጠፋው። በቃ ይሄ ነገር ስለሆነ ነገ ዛሬ እነግራለሁ እያልኩኝ ነበረ። ለዛ ነው ግራ ገብቶኝ ነው። ብናገራትም ደግሞ ትዳራቸው ይፈርሳል ብዬ በቃ ለዛ ነው ሌላ አይደለም ብላ እሷም እያለቀሰች ትነግረዋለች። ነገር ግን እሱ ግን አልሰማትም። በጣም ተናዶባት ሳይፈልግ ወደ ሀገሩ ይመለሳል። ዳዊትም በቃ ወደ ሀገሬ እሄዳለሁ አሁን በቃ ሂዊም በጣም ብዙ ነገር አድርጋኛለች፣ ስለዚህ እሄዳለሁ እህቴ ብሎ ለእህቱ ይነግራታል ማለት ነው። እናም ሳሮን በጣም የተንኮሏ ጥግ ከዚህም በፊት ባዶ ወረቀት ላይ ለስራ ያገለግልሻል፣ እናም ከኛ መስሪያ ቤት ስራ አስቀጥርሻለሁ፣ ስለዚህ ፈርሚ ትላትና ከባዶ ወረቀት ላይ ምንም ጽሑፍ ከሌለበት ላይ ትፈርማለች። ያንን ያስፈረመችበት ምክንያት ልጇን እንደሸጠቻት ለማስመሰል ነበረ። እናም ሁሉም ሲያፋጥጧት ወደ ሳሮን ሲሆን ሁሉም ነገር እና ዳዊትን በጣም ሲከታተላትኝ እንዴ ይኸውላችሁ የሆነ ሰው ይሄን ወረቀት ሰጠኝ፣ ልጇን የሸጠች እንደዚህ አርጋ ተፈራርማ ነው ብላ ፊርማውን ታሳያቸዋለች። እንዴት ልጅሽን ትሸጫለች? በጣም ብዙ ነገር ደበቅሽኝ፣ ዓይንሽንም ማየት አልፈልግም ይላታል ዳዊትም። ዳዊት በጣም ይናደድባታል። አንደኛ ነገር ልጅሽ ሳጠፋ እንዴት ልጅሽን ሽጠሽ እንዴት ታደርጊያለሽ? ሁለተኛ ነገር ደግሞ ከሳሚ ማርገዝሽን እንዴት ትደብቂያለሽ? እንዴት ታስመስያለሽ? ይህን ያክል ብዙ ነገር እንደዚህ እኔ እንደዚያ አልጠበኩሽም ነበር ብሎ በጣም ይናደድባታል። እሷም በቃ አስበው አይደለም እኔ ግን በታሪክ ልጄን አልሸጥም፣ እንዴት ልጄን እሸጣለሁ? እንዴት እንደዚህ የምወዳት ልጄን እሸጣለሁ ብላ እሷም በጣም እያለቀሰች ነበር። ነገር ግን ማንም አልሰማት። ሁሉም በቃ እሷ ጋር ነበር የፈረደው። ትንሽ የምትረዳት የነ ዳዊት እህት ነበረች ማለት ነው። እሷ ግን ብዙ ነገር ብዙ ጊዜ ትረዳታለች። ከዚህም በፊት ራሷ ልታጠፋ ስትል እሷ ነበረች የያዘቻት እና በቃ አይዞሽ አንቺ እኔ አውቃለሁ አንቺ ልጅሽ እንደማትሸጫት አውቃለሁ፣ ነገር ግን እውነቱ ይወጣል፣ አይዞሽ ህውዬ አይዞሽ እያለችም ትታጽናናት ነበረ። ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች እንዴት ናችሁ? ደህና ናችሁ? ሁሉ ሰላም ሰላማችሁ ብዝት ይበል። ለቻናሉ አዲስ ናችሁ subscribe፣ like፣ share በማድረግ ቤተሰብ ነው። ቤተሰብ የሆናችሁም ከልብ ነው የማመሰግነው። እንግዲህ ዛሬ ህዊ እንዲሁም ጽናት ማለት ነው ጽናትና ዳዊት የሚሰሩበት ህይወት የህይወት መንገድ የሚል ድራማ ነው ይዤላችሁ የመጣሁት ማለት ነው። እንግዲህ ህዊ ልጇ ጠፍታባትኝ ሳሮን አስጠግታት እያለ ሁላችንም እናውቃለን ከዚህም በፊት ማለት ነው። ነገር ግን ልጇን ወስዳ ብዙ ነገር እያደረገቻት ነበረ። አሁንም ይባስ ብላ እሷን አሳግታታለች ማለት ነው። እናም ዳዊትም ያው በልጇን ሽጣለች በሚል መንገድ በጣም ተናዶባትኝ ከህዊ ጎን አይቆምም አሁን ላይ ማለት ነው። በፊት ዳዊት ነበር ከጎኑ ያለ፣ ሳሚም እንደዛው ብዙም እንትን አይላትም ነበረ። ምክንያቱም እሷ እዛ ቤት እንድትመጣ አይፈልግም ነበር። አሁን በቃ አሁን ላይ ግን በጣም እየተጨናነቀችም እያለ ጭራሹን አሳግታታለች ማለት ነው። እንግዲህ አብረው እየሄዱ እያለ መጀመሪያ ያው እሷ ያለ ልጇን ሽጣለች ብላ ከባዶ ወረቀት ላይ አስፈርማት ነበር ከዚህም በፊት እና እሷ ሁሉን ነገር ሴራውን አስተካክላ መታ አንድ ላይ ቁጭ ባሉበት ይኸውላችሁ ይሄን ጉድስ መስማት ትችላላችሁ፣ ይኸው ልጄ ጠፋች የምትለን ለካ እየተጫወተችብን ነበር። አያችሁ የገንዛ ልጇን አሳልፋ ሽጣታለች፣ ይኸው የፈረመችበት ብላ ትሰጣቸዋለች ማለት ነው። በጣም በጣም ይናደዳል። ሳሚም እንደዚህ አታረግም፣ ህዊ ልጇን አትሸጥም አለ። ምክንያቱም ያውቃታል፣ ምንም ቢሆን አብረው ኑረዋል ማለት ነው። እናም ስለሚያውቃት ነገር ግን ዳዊት ግን በጣም ነበር የተናደደባት፣ በጣም ማለት ነው። አንደኛ ነገር እዚህ ጋር የዳዊት ማለትም የሳሚ ልጅ እንደሆነ ማለት አውቋል ማለት ነው። ህዊ እና ሳሚ ከውጭ ነው ልጅህን ምናምን አንተ ነህ የወሰድካት እያለ በጣም ብዙ ነገር ስትከራከር ስለሰማ እና አንቺ ቆይ ግን የምሰማው ነገር ልክ ነው ወይ ህዊ ንገሪኝ፣ ምንም ሳትዋሽ ይላታል። አዎ በቃ ለምን እስከዛሬ ደበቅሽኝ? እህቴስ እንደዚህ ብትሰማ ምን ትላለች? ለምንድን ነው እንደዚህ የደበቅሽ ብሎ በጣም ይናደድባታል። ምክንያቱም ከሳሚ ማርገዟን በጣም ነው እንዴት ነው ለምን አልተናገርሽም ብሎ ሲቀጥል ደግሞ ልጇን ሸጠች ሲባል በጣም ነበር የተሰማው። አንቺማ ልጅሽን የሚሸጥ ሰው ልጅሽን ሽጠሽ እዚህ ጋር እዩ እስኪ አንቺ አይደለሽ የፈረምሽበት እንዴ ይልሃል። ነገር ግን እኔ አልሸጥኩም እባካችሁ እንዴት ልጄን እሸጣለሁ ብላ ስታለቅስም የሌባ አይነ ደረቅ እያለች ጭራሹን ሳሮን ለአይኗ ታስጠላታለች። በቃ ከእሷ ጋር ያለን ነገር አቁም፣ ምንም ነገር እንዳታደርግ ትላለች ወንድሟን። አሁን ላይ ደግሞ ሳሚ ግን እየሰማት ነው። ምክንያቱም የሳሮን ሴራ ሳይገባው አይቀርም። አሁን ላይ ወደ ሄዊ ሆኖ አንተ ቆይ ሳሚ ምን ሆነ ነው? ከመቼ ወዲህ ነው ደግሞ ለሄዊ ተቆርቋሪ የሆንከው? ከዚህ በፊት እኮ አንተ ነበርክ ብዙ ነገር የምትለው፣ እንዴት ነው ቆይ ለዚች ሰሞኑን ደግሞ እያለች በጣም ትነጫነጭበታለች። ነገር ግን እሷም ይሄ ነገር በቃ ብላ ተናዳ እዚህ ቤት አሁን ሰለቸኝ በቃ ብላ ተነስታ ወደ መኝታ ቤት ትሄድና ስልኳን ታወጣ ትደውልና በቃ እናንተ ይውላችሁ እንዳሰብኩት እየሆነልኝ አይደለም፣ ልጅቷን ወደዛ አርቋት፣ ሁሉም ነገር ግራ ገብቶኛል ትላለች ማለት ነው። እናም መምጣት አለብሽ አንቺ ይሏታል። ምንድን ነው ያለኔ መስራት አትችሉም እንዴ? በቃ ምንድን ነው ራሳችሁን ችላችሁ ለምን አትሰሩም ብላ በጣም ትጮባቸዋለች ማለት ነው። ነገር ግን እሺ በቃ ብላ ስልኩን ትዘጋና በቃ ሳሮን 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 አስቢ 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 አሁን ችግር ውስጥ ነው ያለሽው ብላ ታስብና ነገር ግን ያሰበችው በጣም መጥፎ ነገር ነበረ። የሆነ ወረቀት ታወጣና ትጽፍና ህዊ መኝታ ቤት ታደርጋለች። እናም ወረቀቱ እንዲህ ነበር የሚለው፣ በቃ እዚህ ቤት እየተፈጠረ ያለውን ነገር መቋቋም አልቻልኩም። እናም በቃ ሄጃለሁ እንዳትፈልጉኝ ነበር የሚለው። እና መኝታ ቤቷ ቆይ ግን አሁን ላይ በቃ እኔ በቃ በጣም የዚች ልጅ ነገር ግን እያሳሰበኝ ነው ትላለች። አዎ በጣም ሳሪ፣ እኔ በጣም ተጨናንቄያለሁ፣ እንዲህ እንደምን የሚሆን አላቅም ብሎ እሱም በጣም ማለትም እኔ በቃ በህዊ አልጨክንም በቃ አፈቅራታለሁ ይላታል ማለት ነው። እስኪ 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 ወደ መኝታ ቤቷ ሄደን እኔ ትላለች ማለት ነው። እስኪ ና ሳሚ አንድ ላይ እንየው ማለትም ዳዊት ትለዋለች ማለት እኔ የምሰራለሁ እህቴ ሂጂ እንጂ አንቺ ናየው ና እስኪ ና ብላ ትወስደዋለች ማለት ነው። እናም የሆነ ነገር ሲፈልግ ዳዊት የሆነ ወረቀት ያገኛል። ያን ወረቀት ሲያየው እናም እዚህ ቤት ሁሉ ነገር ስለሰለቻት እንደሄደች በቃይ ብላ እንደሄደች ነበረ ወረቀቱ የሚለው። አየህ እኔ እኮ ነግሬሃለሁ፣ እኔ እኮ ነግሬሃለሁ፣ ልጅቷ መርዝ ነች ብያለሁ፣ ልጅቷ ልቧ አይገኝም ብያለሁ። አየህ አይደለ ይህን ሁሉ ያደረገችው እሷ ነች እንግዲህ ትለዋለች ማለት ነው። አይ እህቴ እኔ በጣም ይቅርታ፣ እኔ ይህንን አላምንም። እኔ ወይ እንደዚህ ታደርጋለች ብዬ አላስብም። አታደርገውም። እሷ እንዴት ደግሞ እንዴት ነው ይሄ ሁሉ ልብስ ጥላ ትሄዳለች እንዴ? ሳሚ ምን ሆነ ነው? ይሄ እሷ እኮ የሚፈልገውን ነገር ይዛ ሄዳ ነው የሚሆን። ላዛ ነው በቃ ተዋት እባክህን፣ የራሳችን ኑሮ እንኑር ትላለች። እሱም አይ ይሄን ነገር እኔ አምኜ መቀበል አልችልም፣ ምክንያቱም ህዊ እንደዚህ እንደማታደርግ በጣም ጠንቅቄ አውቃለሁ። እንደዚህ አይነት ሰው አይደለችም። ህዊ አደጋ ውስጥ እንዳለች ነው የሚሰማኝ። ኦፍ እንግዲህ ደግሞ አንተ ደግሞ በቃ ተወኝ ብላ እጭ አሁንስ እዚህ ቤት በጣም አስጠላኝ ብላ ትሄዳለች ማለት ነው። እና ለሳሚ ይነገረዋል። ሳሚም ይህን ነገር እንደማታደርግና የሆነ የተቀነባበረ ነገር እንዳለ ይናገራል። አንተም አሁንም እሷ እሷን ትላለህ፣ ምንድን ነው ሰሞኑን ቆይ ያገኘው ከእሷ ምንድን ነው እንደዚህ የምትሆነው እንዴ ብላ ትጮበታለች ማለት ነው። ይሄ ነገር የሆነ ነገር ህዊ እንደዚህ አታደርግም ይላታል እሱም ማለት ነው። ቢያንስ እንኳን አሳልፋ ልጇንም አሸጥም ይሄ ነገር የሆነ የተቀነባበረ ነገር። እንዲሁም እህታቸው ትመጣና ኧረ እሷ እንደዚህ አታደርግም፣ ምክንያቱም አብረን እኮ walk ልናረግ ጠብቂ ብያትኝ ከዛም በኋላ እኔ ስመጣ ግን ያገኘው ግን ስልኳን ነው። ቢያንስ እንኳን ስልኳን እንኳን ይዛ አትሄድም እና ስለዚህ የሆነ ነገር የተቀነባበረ ነገር አለ። ህዊ አሁንም ችግር ውስጥ ነች። እሷ አስበው አይደለም የሆነ ነገር የሆነ እዚህ ሰፈር የሆነ ችግር አለ፣ በቃ የሆነ ማፊያ ነገር አለ ትላለች እህታቸውም። አዎ በጣም ምን እህቴ በያንቺን ጥንቃቄ አድርጊ ይላታል ማለት ነው። ለእህቱም ማስጠንቀቂያ ይሰጣታል ማለት ነው። እህቱ ግን በጣም ትናደድና ይህን እዚህ ቤት ውስጥ ግን ምን እየተካሄደ ነው አለው የሆነ ሴራ የሚሰራ ነገር አለ እንዴ? ቆይ ቆይ ግን ይሄንንማ የሆነ እጣ ገባችን ሆኖ ጢባት የሚጫወት ብን ሰው አለ። ምክንያቱም እንዴት እንደዚህ ስለማታደርግ እናውቃታለን፣ እንደዛ አታደርግም ብለው ዳዊትም እህቱም ነው አንድ ላይ ያወራል። ግን ምንም ቢሆን ግን ይሄን ነገር ግን እናውቀዋለን፣ ነገር ግን አሁን ዝም ማለት የለብንም ብለው አንድ ላይ ለምንድን ነው እሺ ሳሮን እንደዚህ የምትቆጣው? ለምንድን ነው ቁጣ ቁጣ የሚላት? ምን አውቃለሁ። በጣም ተቀያየረች እኮ።
ጭራሽ እኮ ማላቃት ነው ከሆነችው ይላሉ ማለት ነው። እናም ሳሚም አሁን ላይ ተጠራጥሯታል። ምንድን ነው ቆይ ግን እንዴ በጣም ግራ የሚገባ ነገር እኮ ነው ይላል ሳሚም። እንዴት እንደዚህ ይሆናል? ህዊ ምንም ቢሆን እኮ እንዴ ቆይ አንቺ ምን ሆነሽ ነው? እኛ ቤት እኮ ነው ያለችው እና ብጠፋ እኛ ተጠያቂ አይደለንም እንዴ? ኦፍ በቃ እባክህ ተወኝ ብላ ወደ መኝታ ቤት ጥለው ትሄዳለች ማለት ነው። እናም የነ ዳዊትን እህት ያገኛትና ሳሚ እናም ብሩን ይላታል። ብር ይጠይቃታል ሁልጊዜ። ያው እንግዲህ ብሩን አስገቢልኝ ነግሬሻለሁ። እናም ደግሞ እዚህ ቤት ደግሞ አንቺ ሕፃን ነሽ ምንም እንደማታውቂ ዝም በይ ምን አገባሽ ይላታል ማለት ነው። ቆይ ግን ሳሚ ሚስት ቆይ ግን ምንድነው ስራዋ ትላለች ማለት ነው። ሚስት ማለት እህቴ ምንድነው ስራዋ የምትሰራው ነገር የሆነ NGO ውስጥ ነው የምትሰራው ይላታል ማለት ነው።